የዛሬው ቪዲዮ ደግሞ ለየት ያለ የቁርስ አሰራር ነው። ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ፣ ደህና ነኝ። ዛሬ ወዲህ ደግሞ ምርጥ የሆነና ለየት ያለ በጣም ቀላል የሆነ በቀላል ግብአት የሚሰራ የቁርስ አሰራር ነው። ከድንችና ከእንቁላል የተሰራ ይህን የምታዩት ምርጥ የቁርስ አሰራር ነው። ትወዱታላችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ይህንን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። በቅንነት ደግሞ share አድርጉልኝ። ለቤት አዲስ የሆናችሁ subscribe እያደረጋችሁ አብራችሁ ቆዩ። ውድ ቤተሰቦቼ ይኸውና እንቁላል እዚህ ጋር አምስት እንቁላል አዘጋጅቻለሁ። እንዲሁም እንትን ድንች፣ ያው እንግዲህ አነስ ያነስ ያለ ድንች ስለሆነ ቢያንስ አንድ ሰባት ስምንት የሚሆን እንትን ድንች እዚህ ጋር እንትን ብያለሁኝ። አሁን ይሄንን እንትን እለዋለሁኝ፣ እልጠዋለሁ። ተለቅ ተለቅ ያለ ከሆነ እንትናችን ድንቻችን ሁለትም ሶስትም ይበቃል። እኔ ግን ትንንሽ ስለሆኑ በርከት አድርጌያለሁኝ እና ይኸውና ልጨዋለሁኝ፣ እየላጥኩትኝ ነው። እና በጣም አሪፍ በጣም ቀላል ቤት ውስጥ ባለን ግብአት የምንሰራው የቁርስ አሰራር ነው። እውነቴ ነው፣ ትወዱታላችሁ። ይህንን ቪዲዮ እስከ መጨረሻው ድረስ እዩት። ይኸውና እንትን ብየዋለሁኝ፣ ልጬ ጨርሻለሁ። አሁን ይህንን በደንብ አድርጌ ውሃ እየቀያየርኩኝ ጥብ አድርጌዋለሁኝ። አሁን ይህንን ደቀቅ አድርጌ እንትን እለዋለሁኝ፣ እከትፈዋለሁኝ። ደቀቅ አድርጌ ከትፈዋለሁ። ቤተሰቦቼ ቪዲዮን like እያደረጋችሁ በቅንነት ደግሞ share እያደረጋችሁ አበረታቱኝ። ደግሞ ስትገቡ ገና ማለት ነው እንትን አትበሉ፣ comment የምትጽፉ አላችሁ ገና ቪዲዮ ሳታዩ ማለት ነው። በማንኛቸውም ቦታ በማንኛቸውም ቤት ቢሆን ቪዲዮ ሳይታይ እንትን አይባልም፣ comment አይጻፍም። ያው ቅንነት መልካምነት ለራስ ነውና ማለት ነው። ቪዲዮን አይታችሁ ስለ ቪዲዮ አስተያየት ብትሰጡ ጥሩ ነው። ይሁና ቤተሰቦቼ እንደዚህ ደቀቅ አድርጌ ከትፌዋለሁኝ እና በመጥበሻ ላይ አደርገዋለሁኝ። አሁን እንግዲህ በመጥበሻ ላይ ይኸውና ደቀቅ አድርጌ ነው የከተፍኩትኝ። በመጥበሻ ላይ አድርጌ በጋዝ ላይ እንደዚህ እንትን እለዋለሁኝ። ዘይት አድርግና እንትን እለዋለሁኝ፣ አበስለዋለሁኝ። እንደዚህ እንትን እያልኩኝ እያማሰልኩኝ እንትን እለዋለሁኝ፣ አበስለዋለሁኝ። እንግዲህ ድንቹ እስኪበስልልኝ ድረስ ደግሞ እዚህ ጋር አረንጓዴ ሽንኩርት፣ ምንድን ነው የሚባለው? የቅጠል ሽንኩርት፣ የቀይ ቅጠል፣ የቀይ ሽንኩርት ቅጠል እንትን ማለት ነው፣ ቅጠሉን ማለት ነው። ምንድን ነው በሀገራችን የሚባለው የሽንኩርት ቅጠል። በዚህ ደግሞ بصل أخضر ምንድን ነበር የሚባለው ደግሞ በእንግሊዝኛው ባሮ ሽንኩርት፣ ባሮ onion ነው የሚባለው። ብቻ በሀገራችን እኛ እንትን በምንለው ያው የሽንኩርት ቅጠል እንበለው። ይኸውና እንትኔን ድንቼን እንትን እያልኩኝ ነው፣ እያበሰልኩትኝ ነው። ከደን ብናደርገው ደግሞ እንትን ይላል፣ ቶሎ ይበስልናል። ከደን እያደረግን በጣም መብሰል የለበትም፣ ከእንትኑ ጋርም ከእንቁላሉ ጋርም አብሮ እንትን ስለሚባል ማለት ነው። እዚህ ጋር በጣም ትንሽዬ የተፈጨ እንትን አድርጌያለሁ፣ ነጭ ሽንኩርት አድርጌያለሁ። ይሄን ነጭ ሽንኩርት ግን ስለምወድ ነው ያደረኩትኝ። እንደ ፍላጎታችን ነው፣ እኛ እንደምንወደው እኛ እንትን እንደምንለው ነው ማድረግ ያለብን ማለት ነው። አለማድረግም ትችላላችሁ። እኔ ግን ትንሽዬ የሻይ ማንኪያ አንድ የምትሆን ያደረኩት የተፈጨ ሽንኩርት ያደረኩትኝ፣ የተፈጨ ነጭ ሽንኩርት እና እዚህ ጋር እንትን አድርጌያለሁኝ፣ ጨው ነስንሼበታለሁኝ። አሁን በዚህ ላይ የከተፍኩትን የሽንኩርት ቅጠል ማለት ነው አደርግበታለሁ።
እንትኑ ሽንኩርቱን ከእንትን ካልነው በኋላ፣ ይሄን የቅጠል ሽንኩርቱን ካደረግን በኋላ ብዙም አናቆየውም፣ እንትን እንለዋለን እስከሚቀዘቅዝ ድረስ እንትለዋለሁኝ፣ አስቀምጠዋለሁኝ አውጥቼ፣ መቀዝቀዝ አለበት። አሁን እዚህ ጋር እንቁላል፣ አምስት እንቁላል እንደተጠቀምኩት እንግዲህ እንደተመጋቢው ብዛት እንትን ይላል ማለት ነው። በአንድም በሁለትም መስራት እንችላለን፣ ችግር የለም። እንትኔን ያው እንቁላሉን በጎድጓዳ ሳህን ላይ አድርጌዋለሁ። እኔ የተጠቀምኩት አምስት ነው። እንግዲህ እንደ ቤተሰባችሁ ብዛት ማለት ነው። እና በዚህ ላይ ጨው አላበዛሁኝም፣ ድንቹ ላይም ስለጨመርኩኝ ያንን ታሳቢ በማድረግ እዚህ ጋር ደግሞ ትንሽዬ ቁንዶ በርበሬ ወይም black فلفل أسود፣ እዚህ ጋር ደግሞ 2 ማንኪያ የፍርኖ ዱቄት አድርጌያለሁኝ። ይሄንን በደንብ አድርጌ አቀላቅለዋለሁ። አሁን እንትኑ ማለት ነው ማንኪያው በደንብ አያቀላቅለውም፣ ያው ቁጥር ቁጥር ስላለ አሁን በእንትን ማለት ነው በዚህ በደንብ በመምቻ እንትን እለዋለሁኝ፣ በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁኝ። በዚህ ይሻላል በደንብ እንዲቀላቀል። እንደዚህ በደንብ አድርጌ ካቀላቀልኩት በኋላ እንትኑ ይሄ ድንቹን አቀዝቅዤዋለሁ። መቀዝቀዝ አለበት። ካልቀዘቀዘ ያው እንትኑ ላይ እንቁላል ላይ ስናደርግበት ማለት ነው እዛው ሳህኑ ላይ እንዳለ እንትን ስለሚል ግዴታ መቀዝቀዝ አለበት ድንቹ። አሁን ይሄንን እንትን እለዋለሁኝ፣ አቀላቅለዋለሁ። ይህ እንደዚህ ካቀላቀልኩት በኋላ ድንቹን እንትን ባልኩበት በጠበስኩበት ወይም ባበሰልኩበት እንትን ላይ ምንም እኔ የጨመርኩት ዘይት የለም። በዛ ላይ ይሄንን አደርጋለሁ። በጣም ፈጣን በጣም ቀላል አሰራር ነው። ለቁርስ ለራትም ለመክሰስም የሚሆን እውነቴን ነው የምላችሁ በጣም አሪፍ፣ በጣም ጊዜንም ሆነ ወጪንም ቆጣቢ የሆነ እንትን ነው አሰራር ነው። ለራት ይሆናል፣ ለቁርስም ይሆናል እና በጣም አሪፍ ነው። በጣም አሰራሩን በጣም ቀላል ነው። በየቤታችሁ ሁላችሁም ሞክሩት። አሁን ይሄንን እንትን እለዋለሁኝ፣ ከደን አደርገዋለሁ። ከታች እንደዚህ እንትን ማለቱን መብሰሉን እንደዚህ እንትን እለዋለሁኝ፣ አየዋለሁ። ይኸውና እንትን ብሏል፣ ከታች ይበቃዋል። አሁን ይሄንን ሳህን በሳህን ላይ ነው የምገለብጠው። ይኸውና እንደዚህ ገልብጫዋለሁ። አሁንም እንደዚህ ሸርተት እናደርገዋለን ማለት ነው። ከዳርና ከዳር ያው ቅርጹ እንትን እንዳይል እናስተካክለዋለን። እንደዚህ ጫን ጫን እንለዋለን እንዲበስልን። አሁንም ከደን እናደርገዋለሁኝ። ምንም እያገላበጡ ማብሰል ምናምን ነገር አያስፈልገውም። በቃ በአንድ ጊዜ ነው ወደዛው ነው የሚበስለው። ይኸውና በቃ በስሏል። የሆነ ቆንጆ ሆኖ ከለሩም የሚያምር ሆኗል። አውጥቼዋለሁ በሳህን ላይ እንትን ብዬዋለሁኝ፣ አድርጌዋለሁኝ። ከለሩ ራሱ አበሳሰሉ ራሱ በጣም እንትን ይላል። በጣም ነው ደስ የሚለው ከለሩም። ይኸውና እንዳያችሁት ይሄንን የመሰለ ምርጥ የድንችና የእንቁላል ቁርስ አሰራር ነው። በጣም አሪፍ ነው። በጣም ልዩ ነው። ትወዱታላችሁ። ደግሞ እንትን ብለን ማለት ነው ቆርሰን ውስጡ እንዴት እንደሆነ እንትን እንለዋለን፣ እናየዋለን። እርግጠኛ ነኝ ትወዱታላችሁ ሁላችሁ ማለት ነው። በየቤታችሁ ሰርታችሁ ያልሞከራችሁት ካላችሁ፣ ያው አብዛኞቻችን ይሄንን ሞክረነዋል ብዬ አስባለሁኝ። ግን ያልሞከራችሁት እህቶች ካላችሁ እንትን ብላችሁ ሞክሩት በቤት ውስጥ ማለት ነው። እስኪ እንቁረሰውና እንየው። ልክ እንደ ዳቦ ማለት ነው።
ይህ ውዶቼ ይህንን ይመስላል። በጣም የሚያምር ነው። በጣም አሪፍ ሆኗል። እንደምታዩት ዳቦ መስሏል። ዳቦ ነው የሚመስለው። የእውነት የምር ዳቦ ነው የሚመስለው። ውፍረቱም ራሱ ማለት ነው። ውፍረቱም አስባችሁታል። ይኸውና ውዶቼ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ይኸውና እንደዚህ ተቆርሶ ቀርቧል። እንግዲህ ቤተሰቦቼ ያልሞከራችሁት ካላችሁ እንደዚህ ሞክራችሁ ሰርታችሁ ተመገቡላችኋለሁ። እኔ ግን በዚህ መልኩ ከጥቅል ጎመንም ጋር ሞክሬዋለሁ። ቪዲዮ አለ ለቃለሁኝ፣ ያንም ታዩታላችሁ ማለት ነው። እና በድንችም ሞክሬዋለሁ። በተለያየ አይነት ብቻ ሞክሬዋለሁ። በጣም አሪፍ ነው። እንደዚህ ቀየር ቀየር እያደረግን እየሰራን ማለት ነው ብንጠቀም አሪፍ ነው ብዬ አስባለሁኝ። እኔ በጣም ነው እንትን ያልኩትኝ የወደድኩትም። እናንተ እንግዲህ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት እንግዲህ በ comment ስር መስጫው ጻፉልኝ፣ comment ጻፉልኝ። እና ቤተሰቦቼ ይህን ይመስላል የዛሬው ቪዲዮ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁም ደግሞ በ comment አስቀምጡልኝ። ጊዜያችሁን ሰጥታችሁ ቪዲዮን ስለምታዩልኝ በጣም አድርጌ አመሰግናለሁ። ክብር በሉ። ለምትሰጡኝ comment፣ ለምታደርጉልኝ share፣ ለምታደርጉልኝ ሀሳብ አስተያየታችሁ ለምትሰጡ በጣም አድርጌ አመሰግናለሁ። እንዲሁም ለቤቴ ገና ዛሬ የመጣችሁ subscribe አድርጉኝ፣ አይከፈልበትም። እኔም subscribe አደርጋችኋለሁኝ። ተያይዘን እንደግ እላችኋለሁ ቤተሰቦቼ። ይሁና እንግዲህ እየቀመስኩትኝ ነው። በጣም አሪፍ ነው። በጣም ወድጀዋለሁኝ። እናንተም ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።